የነዳጅ ዋጋን ከጎረቤት ሀገራት ዋጋ ጋር በማመጣጠን አቅርቦት ላይ ችግር እንዳይፈጠር ለማድረግ መታሰቡን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ዛሬ የ8 ወራት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ሲያስገመግም የነዳጅ ድጎማን ለተመረጡ ተሽከርካሪዎች ብቻ ለማድረግ መታቀዱን ጠቁሟል።
በሌላ በኩል ህብረተሰቡን በከፍተኛ ሁኔታ አማሯል ተብሎ በህዝብ እንደራሴዎች ተደጋግሞ የተነሳው የኑሮ ውድነት ጉዳይም ሌላኛው መነጋገሪያ ነበር። ኤርሚያስ በጋሻው በዚህ ጉዳይ ላይ ተጨማሪ አለው።
ስድስተኛው የህዝብ እንደራሴዎች ምክር ቤት በአንደኛ ዓመት የሥራ ዘመኑ ባካሄደው አምስተኛ መደበኛ ስብሰባው የንግድና ቀጠናዊ ትስስር ሚኒስቴርን የ8 ወራት ሥራ አፈጻጸም ገምግመዋል። ሚኒስትሩ ገብረ መስቀል ጫላ የተቋማቸውን አፈጻጸም ሲያቀርቡ ስለ ነዳጅ ዋጋ ጉዳይ አንስተዋል። የነዳጅ የችርቻሮ መሸጫ ዋጋ በየጊዜው እየተከለሰ ወደ ሸማቹ እንዲተላለፍ ባለመደረጉ ከፍተኛ የሆነ ዕዳ በዋጋ ማረጋጊያ ፈንዱ ላይ እየተከማቸ እንደሚገኝም ገልጸዋል። ሚኒስትሩ አክለውም በኢትዮጵያ ያለው የነዳጅ ዋጋ በድጎማው ምክንያት ከጎረቤት ሀገራት ብቻ ሳይሆን በዓለምም ዝቅተኛው መሆኑን ጠቁመው ይህ ደግሞ ነዳጅ ወደ ጎረቤት ሀገራት በኮንትሮባንድ እንዲሄድና በአገር ውስጥ የአቅርቦት ችግር እንዲፈጠር ምክንያት ሆኗል ብለዋል። የረዥም ጊዜ ውል ተዋውለን ነዳጅ ስለምንገዛ ግን አሁን ላይ የአቅርቦት ችግር የለብንም ያሉት ሚኒስትሩ በረዥም ጊዜ ግን ለዚህ የታሰበውን እንደሚከተለው አብራርተዋል።
ዋናው ጉዳይ የነዳጅን ዋጋ ወደ ዓለም ዋጋ ማስተካከል ነው። አለዚያ ሁል ጊዜ እኛ በዶላር እየገዛን ነዳጅ ከፍ ወዳለው ዋጋው ከፍ ወዳለው ሀገር ሌሊትና እንደዚሁም በኮንትሮባንድ እየወጣ ያለበት ሁኔታ አለ። ስለዚህ ይሄ በዝርዝር ተጠንቶ የት ይወጣል፣ በየጊዜው እያደገ የመጣ ዋጋ ምንድን ነው የሚለውን በዝርዝር ተጠንቶ የዋጋ ማሻሻያ እንዲደረግ ነው። ይሄ ዋጋ ማሻሻያስ በሚደረግበት ጊዜ ዝቅተኛው የህብረተሰብ ክፍል በተለይ ከትራንስፖርት ጋር ተያይዞ የሚደርስበትን የኑሮ ውድነት ጫናንም ጭምር ለማቃለል የህዝብ ትራንስፖርት በየደረጃው የሚሰጡ ተሽከርካሪዎች የታለመ ድጎማ እንዲያገኙ ውሳኔው ቁልጭ አድርጎ አስቀምጧል።
ከነዳጅ ጋር በተያያዘ ነዳጅ የሚጠቀሙ ዜጎች በቁጠባ መጠቀም እንደሚኖርባቸው ያሳሰቡት ሚኒስትሩ ከትንሽ ጊዜ በኋላ ነዳጅ በኮታ የሚታደልበት ሁኔታ ሊፈጠር እንደሚችልም ጠቁመዋል። የህዝብ እንደራሴዎች በዛሬው ስብሰባ ስለ ኑሮ ውድነት ምሬት የተሞላባቸው ተደጋጋሚ ጥያቄዎችን ለሚኒስትሩ አቅርበዋል። አንዳንድ አባላት እንዲያውም የኑሮ ሁኔታ በዚህ ከቀጠለ አገራዊ የደህንነት ስጋት ሊሆን ስለመቻሉ ስጋታቸውን ገልጸዋል።
በየቀኑ ዋጋ ይጨምራል። ተደጋጋሚ ተነስቷል። በእርግጥ በነፃ ገበያ ስም አሁንም ህዝቡ እየተበዘበዘ ነው ያለው፣ እየተበዘበዘ ነው። ጥቂቶች ደግሞ እየበለጸጉ ነው። ነፃ ገበያ ነው ይባላል። ምናልባት እዚህ አካባቢ መታየት ያለበትም ነገር ካለ ለምንድን ነው የማይታየው?
በተለይ የመሰረታዊ ሸቀጦች ጉዳይ ሲነሳ ሚኒስትሩ ገብረ መስቀል ጫላ መንግስት የስኳር፣ ዘይትና የስንዴ አቅርቦት እንዲኖር ጥረት ስለማድረጉ ገልጸዋል። ከእነዚህ ጥረቶች መካከል ለአገር ውስጥ ዘይት አምራቾች 400 ሚሊዮን ዶላር በመመደብ ከቀረጥ ነፃ የዘይት ድፍድፍ እንዲያስገቡ ለመደገፍ መሞከሩን ተናግረዋል። እነዚህና ሌሎችም ጥረቶች ቢደረጉም ታዲያ ለወቅታዊ የምርቶች ዋጋ መናር ጉዳይ ግን የዩክሬን ሩሲያ ጦርነት የአሁንም የወደፊትም ፈተና እንደሚሆን ነው በዚሁ ጊዜ የተነሳው። በአገር ውስጥ ደግሞ የምርትና አቅርቦት አለመመጣጠን፣ ሌብነት፣ የምርት ማፈንና ሌሎች ምክንያቶች ተነስተዋል። ሚኒስትሩ በእነዚህ ላይ መንግስት ምን አደረገ ለሚለው ሲመልሱ ዘይትን ላብነት አንስተዋል።
ከዘይት ጋር በተያያዘ ቀደም ሲል ተገዝቶ በተለያየ ምክንያት ወደ ሀገር ውስጥ ያልገባ 10.5 ሚሊዮን ሊትር ዘይት በተቻለ ፍጥነት ወደ ሀገር ውስጥ እየገባ ያለበት ሁኔታ አለ። በክልሎች በተለይ ደግሞ በአዲስ አበባና በአዳማ አካባቢ ክልሎችንም ጨምሮ በተካሄደው ከጸጥታ አካላት ጋር በተካሄደው ኦፕሬሽን 3.5 ሚሊዮን ሊትር የምግብ ዘይት ተይዞ ወደ ስርጭት እንዲገባ ተደርጓል።
በዚህ መድረክ የንግድና ቀጠናዊ ትስስር ሚኒስቴር በአገሪቱ የንግድ ምዝገባና ፈቃድን በቴክኖሎጂ የታገዘ ለማድረግ ሰርቻለሁ ብሏል። የሚኒስቴሩ መረጃ እንደሚያሳየው በጎርጎሮሳውያኑ 2018-19 ኢትዮጵያ ንግድን ለመጀመር ባላት አመቺነት ከ190 ሀገራት 159ኛ ደረጃን ይዛለች።
ተቋሙ በያዝነው የጎርጎሮሳውያኑ 2022 ዓመት ይህን ደረጃ በማሻሻል አገሪቱ በዓለም ለንግድ አመቺ ከሆኑ 50 ሀገራት መካከል እንድትካተት እየሰራሁ ነው ብሏል። አሁን ባለው ሁኔታ ግን ንግድ ለመጀመር በአማካይ የሚወስደውን 32 ቀናትና 11 ሂደቶች ወደ 5 ቀናትና 4 ሂደቶች ዝቅ እንዲል ለማድረግ ተችሏል ተብሏል። ከሰሜን ኢትዮጵያው ጦርነት ጋር አያይዛ አሜሪካ ኢትዮጵያን ከአፍሪካ የቀረጥ ነጻ ዕድል ዝርዝር ማውጣቷ ይታወሳል። ኢትዮጵያ ወደዚህ ዕድል ለመመለስ ጥረት እያደረገች ነው ወይ? አማራጭስ ትመለከት ይሆን ተብሎ ለተነሳ ጥያቄም ተከታዩ ምላሽ ተሰጥቷል።
በአመት እኛ ወደ 258 ሚሊዮን ዶላር በጨርቃጨርቅና በጫማ ነው ያጣነው ከጥር 1 በኋላ። ስለዚህ ይህንን የአሜሪካ መንግስት reconsider እያደረግን አሁንም ያለመታከት እየሰራን ነው ያለነው። በኤምባሲ በኩልም እየሰራን ነው ያለነው። ተስፋ አልቆረጥንም። ምክንያቱም ነገሮች ይቀየራሉ የሚል ስላለን። ከዛ በተረፈ ግን በተለይ በአውሮፓ እና በኤዥያ ሀገሮች ነባር ደንበኞች አሉ በእነዚህን ምርቶች የሚቀበሉ። ስለዚህ በእነሱ ላይ ትኩረት አድርገን deepen የማድረግ ስራ፣ የማስፋት ስራ እየሰራን ያለንበት ሁኔታ አለ።
ኢትዮጵያ የአብዛኛው ሕዝቧ ሕልውና በግብርና ላይ እንደመመስረቱ የግብርና መሳሪያዎችና እንደ ማዳበሪያ ያሉ በፋብሪካ የሚመረቱ የግብርና ግብዓቶች የብዙ ሰዎችን ሕይወት ይነካሉ። በተለይ በቅርብ ጊዜያት የማዳበሪያ ዋጋ መወደድ በርካታ አርሶ አደሮችን እያማረረ እንደሚገኝ ይታወቃል። የንግድና ቀጠናዊ ትስስር ሚኒስቴር ግን መንግስት እነዚህ ግብዓቶች መሰረታዊ መሆን አለመሆናቸውን ገና ሊለይ ነው እያለ ነው።
በመንግስት ደረጃ አንድ ምርት መሰረታዊ ሸቀጥ ነው ብሎ በህግ ካልተወሰነ በስተቀር በዛ ምርት ላይ ዋጋ መወሰን የተለየ stringent የሆነ ቁጥጥር ማካሄድ አይቻልም። ህጉ ይከለክላል። ምክንያቱም በገበያ ስርዓት የሚመራ የንግድ ስርዓት ስለምንከተል በተለየ ሁኔታ ልክ የከተማው ማህበረሰብ የሸቀጥ መሰረታዊ ሸቀጥ ምርቶች ተወስኖ እንደሚቀርቡ ሁሉ አርሶ አደሩ የሚጠቀማቸው የፋብሪካ ምርቶች ምንድን ናቸው የሚለውን በጥናት ላይ ተመስርተን የምናየው ነው የሚሆነው።
ሚኒስትሩ በዚሁ ሪፖርት ግምገማ ወቅት ተቋማቸው በቀጠናዊ ትስስር፣ በአፍሪካ የነፃ የንግድ ቀጠና፣ በዓለም የንግድ ድርጅት አባልነት ጉዳይ እንዲሁም በሌሎች የምጣኔ ሀብታዊ ትስስሮች ላይ እየተሰሩ ስላሉ ጉዳዮችም አንስተዋል።